ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር የአምላካችን ጸጋና ሰላም ከሁላችሁ ጋር ይሁን። በነገር ሁሉ የረዳችሁን አምላካችሁንን እንድታመሰግኑ በአንድነትም ደግሞ ድምፃችን እንድናሰማው ፍቃዱ ስለሆነልን እግዚአብሔር ይባረክ። ዛሬ እንድናየው የወደድኩትኝ የመጽሐፍ ቅዱስ ክፍል የሚገኘው ያለ እምነት ደስ ማሰኘት የማይቻል እንደሆነ አምላካችንን እግዚአብሔርን የሚናገርበት የመጽሐፍ ቅዱስ ክፍል በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ ቃል ነው። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ብሎ ይናገራል። እዚህ ምዕራፍ ውስጥ ብዙ የእምነት አባቶች ተጠቅሰው የምናይበት የመጽሐፍ ቅዱስ ክፍል ነው። ከቃየልና አቤል ጋር ጀምሮ አቤል ምን አይነት መስዋዕት እንዳደረገ፣ ያደረገው መስዋዕት በእምነት እንደሆነ እንደዚሁም እየዘረዘረ ሄዶ ሁሉንም የሚናገርበት የቃሉ ሐሳብ ያለበት ነው። እግዚአብሔርን ደስ ማሰኘት ብንፈልግ ዛሬ፣ እግዚአብሔርን ደስ ማሰኘት ብንፈልግ ነገ፣ እግዚአብሔርን ደስ ማሰኘት የምንችለው በምንድን ነው? እግዚአብሔር በምን ይደሰታል? በምንስ እግዚአብሔር እኛን እንድንከተለው እንድንፈልገው ይፈልጋል ብለን ካለን እያየን በስጋ ዓይናችን እንደምንመላለሰው አይነት የሆነ ለሰማያዊው ማንነታችን እግዚአብሔር አምላክ በሰማያዊው በሆነ እምነት አማካኝነት በሱ እግዚአብሔርን እንድንከተለው የምናደርገውን ነገር ሁሉ እንድናደርግ የፈቀደበት ብቸኛ መንገድ ስሜታችን አይደለም፣ ሐሳባችን አይደለም፣ በዚህ ምድር ላይ ያለ ብለን የምንላቸው ማናቸውም ነገሮች አይደሉም። ነገር ግን እምነት የሚባለው ነገር ነው። እምነትም እግዚአብሔር አምላክ ደስ የሚሰኝበት እግዚአብሔር የሚፈልገው ነገር ነው። ከሰዎች ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ደግሞ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። ምንድን ነው የምናምነው ብለን ካልን እግዚአብሔር አለ። አዎ እግዚአብሔር አለ። ሌላስ? እግዚአብሔር ለሚፈልጉት ዋጋ የሚሰጥ አምላክ እንደሆነ ልናምን ያስፈልጋል። በውድ ልጁ በጌታችን በኢየሱስ ክርስቶስ አማካኝነት የተገለጠልን እውነተኛ የሆነ እምነት ይሄ ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንደሚል ሮሜ ምዕራፍ 8 ቁጥር 28 ሁላችንም ዛሬ ወደ ጸጋው ዙፋን በእምነት እንድንቀርብ ስራ ተሰርቶልናል። ጌታችን ኢየሱስ ክርስቶስ ምሕረትን እንድንቀበል በሚያስፈልገንም ሰዓት ደግሞ ጊዜን እግዚአብሔር አምላክ ጸጋውን እንዲሰጠን ወደ ጸጋው ዙፋን የምንቀርበው አንድ መንገድ አለ። እሱም የእምነት መንገድ ነው። በእምነት ይህ አምላክ እንዳለ ደግሞ ለሚፈልጉትም የሚሰጥ አምላክ፣ የሚገኝ አምላክ፣ ዋጋ የሚሆን አምላክ፣ የሚተምን አምላክ፣ ሁሉን የሚያውቅ አምላክ፣ ረዳት የሆነ አምላክ ከኛ ጋር እንዳለ ልናምን ያስፈልጋል። እግዚአብሔርን ደስ የሚያሰኘው ይህ እንደሆነ በዚህ በሆነ ልጁ አባቱን የተማመነበት አይነት መተማመን በምድር ላይ ሳለ ሲኖርበት የነበረበት አይነት ኑሮ የተኖረበት የእምነት ኑሮ የምንኖረው በሙሉ ኑሯችን ሁሉ በማየት ሳይሆን በእምነት እንዲሆን እግዚአብሔር ይፈልጋል። ዛሬ በምን አቅጣጫ ነው ሕይወታችንን ከእግዚአብሔር ጋር ባለን ግንኙነት በእምነት እንዲሆን የምንፈልገው? እምነት እግዚአብሔር አምላክንና ሰውን ማገናኘት የሚችል ታላቅ የሆነ የእግዚአብሔር የራሱ ስጦታ ነው። ሁላችንም እንደተሰጠን ስጦታ መጠን ወይም እንደተሰጠን የእምነት መጠን እንድንመላለስ እግዚአብሔር ይጠብቅብናል። ስለዚህ ወንድሞቼ በያላችሁበት ዛሬ እግዚአብሔር ላይ ተማምናችሁ የምታቀርቡትን የምትጠይቁትን ነገር ሁሉ ሊመልስና ሊያይ እግዚአብሔር አምላክ ብቃት ያለው አምላክ እንደሆነ እንድታውቁ ላበረታታችሁ እወዳለሁ። ባላችሁበት በእምነት ወደ ጸጋው ዙፋን ቀርባችሁ ከዚህ የጸጋ ዙፋን የሚገባውን ትልቁን ነገር ተቀበሉ። እሱም የእግዚአብሔር አብርሆት፣ የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ ከእግዚአብሔር የሚገኝ ብቸኛ የሆነ የብርሃናት አባት የሚሰጠው ፍጹም በረከት ቀርባችሁ በእምነት ተቀበሉ። ልብ እንበል፣ የዳነው ሁሉ ጸጋው በእምነት ነው ያዳነን። ብዙ ብዙ ነገሮችን ብናካትት ምንም ነገር በማንኛውም ጊዜ ምንም ይሁን እግዚአብሔር አምላክ በእምነት እሱ ላይ ስንደገፍ ደስ ይለዋል። ስለዚህ ዛሬም በዚህ ተመላለሱ ብዬ አበረታታችኋለሁ። በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። አሜን።